ድሮ ድሮ አንድ ሰው ከቤቱ ውጭ ምግብ ቤት ወይም ሆቴል ገብቶ መመገብና መጠጣት ሲፈልግ የሚፈልገውን ነገር ለመምረጥ በሆቴሉ አስተናጋጆች ያለው ነገር በዝርዝር ይነገረዋል። ይህም የመስተንግዶ አይነት ሁሉንም ያማከለ ነው። ዛሬ ላይ ግን ስልጣኔን መሰረት በማድረግ ዘመኑን በሚዋጅ መልኩ ተቀይሮ ማንኛውም አገልግሎት ተጽፎ በተዘጋጀ ዝርዝር ለተጠቃሚ ይቀርባል። እንዲህ አይነቱ የመስተንግዶ አይነት በራሱ መልካም ቢሆንም ማየት ለተሳናቸው ወገኖች ግን ለውጥ አላመጣም። ምክንያቱም በሆቴሉ ያለውን ነገር ከመጠየቅ አላዳናቸውምና። በዛሬው መሰናዷችንም ታዲያ ማየት የተሳናቸው ወገኖቻችን በሆቴሎች ላይ ስለሚያገኙት የመስተንግዶ ሁኔታና እንዲሁም አጋጣሚዎቻቸውን ለመመልከት ከሜሮን ተስፋዬ ጋር ቆይታ ለማድረግ ወደናል። የሁለት ልጆች እናት የሆነችው ሜሮን የተለያዩ አዳዲስ የፈጠራ ስራዎችን መሞከር እንደሚያስደስታት ትናገራለች። ይህ አዳዲስ ነገሮችን የመሞከር ፍላጎቷ በብዙዎች ዘንድ አድናቆት እንዲቸራት አድርጓታል። ታዲያ ይህ አዳዲስ ነገሮችን የመስራት ፍላጎቷ ድንገት ማየት ለተሳናቸው ወገኖቿ ብርሃን የመስጠት ያህል አጋጣሚ እንድትፈጥር እንዳደረጋት ነው የምትገልጸው። ነገሩ እንዲህ ነው። በአንድ ወቅት ምሳ ለመመገብ ወደ አንድ ሆቴል ባመራችበትና የፈለገችውን የምግብ አይነት መርጣ ለአስተናጋጇ አዛ እየጠበቀች በነበረችበት ሰዓት ድንገት በሆቴል ውስጥ የሆነ ጩኸት ትሰማለች። ጩኸቱን ወደ ሰማችበት ስትመለከት አንዷ የሆቴሉ አስተናጋጅ ረዘም ካለ ማየት የተሳነው ወጣት ጋር ስትጨቃጨቅ ተመለከተች። ያን አጋጣሚም እንዲህ ታስታውሳለች።
መስራት ያነሳኝ የሆነ ሆቴል ልጫወት ወይ እንትን የገባውና አይነ ስውሩ የዩት የሚያነብለት ሲያጣ ያው የሆነ busy ነበረች እና ከዛ የሆነ ለምን እኔ ለምን አታነቢልኝም አላት። እኔ ስራ ነበረኝ ይቅርታ ምናምን ነገር ብዙ ተጨቃጨቁ። አዛው ሲበላ መጨረሻ ላይ ያ ብር አልነበረውም። ከዛ ሞባይል ይዞ ሲወጣ እኔ እየተመለከትኩ ነበርኩ። ውይ ይሄ እኮ በእናትህ እኔ እኮ በብሬል ጽፌ ባዘጋጅ እኮ ሜኑ ያለው ብር ወይ የሆነ something አይቶ ያዛሉ በማለት ጀመርኩት ማለት ነው።
ይህ ማየት በተሳነው ወጣትና በአስተናጋጇ መካከል የተፈጠረው አለመግባባት ከባድ እንደነበረ የምትገልጸው ሜሮን ሁኔታውም አሁን ላይ በአዲስ አበባ ለሚገኙ ከ10 በላይ ለሚሆኑ ሆቴሎች ማየት ለተሳናቸው ወገኖች ብቻ የሚውል ሜኑ አዘጋጅታ እንድታቀርብ እንዳደረጋትም ነው የምትገልጸው።
የሆነ ጥቅስ አለ፣ ካልቻለ ስላላስቻልኩት ነው የሚል አለ። እሱ ማለት እኔ በብሬል እኮ ጽፌ ባዘጋጅ ያነባል ማለት ነው። ስለዚህ በብሬል ጽፌ ባዘጋጅ እኮ ምግብ ያለው ዝርዝርና ከነ ዋጋውን አይቶ ያዛል በማለት ጀመርኩት። በእናትሽ ሜናዎች እስኪ ኮፒ አድርገሽ አምጪልኝ አልኳት። ከዛ ያኔ ነውን ማሽን የለም ስታይሌት ናት ለምኜ ከአይነ ስውሩ ምናምን ቀጥቅጥቄ እንደዚህ ምናምን አምጥቼ ሂጂና ውሰጂላቸው አይነ ስውሩ ሲመጣ ይሄን ስጫቸው በያት ለወይተሩ አልኳት።
ማየት የተሳናቸው ወገኖች የፈለጉትን መጠጥም ሆነ ምግብ ከነ ሂሳቡ አውቀው መጠቀም የማይችሉበት ሁኔታ ከባድ እንደሆነ የሚያነሳው ወጣት ሙክታር ከድር እሱም በተመሳሳይ ሁኔታ የዚህ አይነት ችግር ገፈት ቀማሽ ያደረገውን አጋጣሚም እንዲህ ያጫውተናል።
አስተናጋጆቹ መልካም ፍቃድ ኖሯቸው የብሬል ሜኑን አይነቱን ነው የሚያነቡልኝ እንጂ ከነ ገንዘቡ ከነ ምናምኑ ላያነቡልኝ ይችላል። ሌሎች የሚያዩ ሰዎች ያው አይተው ነው እንትን የሚያደርጉት። ግን ግምት ለምሳሌ ገምተው ሰዎች እኔ ራሴ ግምት ኖሮኝ ከዛ በኋላ እመገባለሁ። ለምሳሌ ሽሮ መብላት ፈልጌ ቢያንስ 300 ብር ሊሆን ይችላል በጣም በዛ ከተባለ ብዬ ተመግቤ ግን 450 ብር የከፈልኩበት አጋጣሚ አለ። ሜኑ ላይ ባየው 450 ብር መሆኑ ይገባኝ ነበረ። ነገር ግን ሜኑን ሽሮ የፈለኩትን ተመግቤ ግን የከፈልኩት ከእቅዴ በላይ 450 ብር ወይም ካሰብኩት ከገመትኩት በላይ ተመግቤ ያለሁኝ ማለት ነው፣ ወይም ከፍያለሁ ማለት ነው።
ይህ አጋጣሚ ይላል ሙክታር፣ ድንገት በዛ ሰዓት በኪሴ አነስተኛ ብር ቢኖረኝ ኖሮ ከባድ የመከፋት ስሜት ውስጥ እገባ ነበር ይላል።
የሰፊው ማህበረሰብ የእኛ ማህበረሰብ አካል ጉዳትን እንደ አንድ ችግረኛ ምናምን ሊያስብ ይችላል እና ባይኖረኝ ገንዘቡ ባይኖረኝ እኔ ባልከፍል አካል ጉዳተኛ ስለሆነ ነው ገንዘብ የሌለው ብሎ ነው የሚያስብ። እርግጠኛ ነኝ ባይኖረኝና ባልከፍል ኖሮ ማለት ነው። ግን ሁሉም አካል ጉዳተኛ ችግረኛ ነው ማለት ወይም ሁሉም አካል ጉዳተኛ ሀብታም ነው ማለት አይቻልም። ልክ እንደ ሌላው ማህበረሰብ መካከለኛ ገቢ ያለው አለ፣ ከፍተኛ ገቢ ያለው አለ፣ ዝቅተኛ ገቢ ያለው ደግሞ አለ። ስለዚህ ምናልባት እኔ ባይኖረኝና ባልከፍል ኖሮ፣ ያንን 450 ብር ባልከፍል ኖሮ፣ አካል ጉዳተኛ ስለሆነ ገንዘብ ስለሌለው ነው የሚለው እንጂ ሜኑን ስላላነበበው ስላላወቀው ነው ይሄንን በልቶ ወይም የመክፈል አቅም ያልኖረው ብሎ ላያስብ ይችላል። እና ምናልባት ይሰማኛል በጣም እኔም ማለት ነው፣ እና ትንሽ feel አድርጌያለሁ ስለ እውነት ለመናገር ማለት ነው።
አጠቃላይ ማየት የተሳናቸው ወገኖች እንደ ማንኛውም ማህበረሰብ በሆቴሎች ላይ መጠቀም የሚችሉበት መንገድ ቢመቻች መልካም ነው ባይ ነው።